በመንበርከክ የምታምኚ ሴት፣
አዎ።
በመጸለይ እግዚአብሔርን በመጠየቅ ብዙ ደግሞ ከለመንሽው እግዚአብሔር ብዙ የተቀበልሽ፣ ብዙ ያየሽ፣
አዎ አዎ እውነት። እውነት እውነት።
ስለ እግዚአብሔር አመጣጥ፣ ስለ እግዚአብሔር መስጠት አውሪ ቢባል እየዘረዘርሽ ማውራት የምትችይበት የእግዚአብሔር ታምራት ቤትሽ የተፈጸመ ሴት ነሽ አንቺ።
አዎ፣ በጣም ብዙ ብዙ ብዙ።
አይተሽዋል ጌታን።
አዎ።
አሁን ከቅርብ ጊዜ ወዲህ ተስፋ ሊያስቆርጥሽ፣ ሊያንበረክክሽ፣ ምርኮሽን ሊበላ፣ ህልምሽን ያጠፋ መንፈስ አለ።
እውነት ነው። እውነት ነው።
እግዚአብሔር እንደዚህ አለኝ፣ ምርኮዋን እመልሳለሁ።
አሜን። ሃሌሉያ።
ምነው አሜን ብትል?
ሃሌሉያ።
አንድ ከባድ ጉዳይ አለ።
እውነት ነው።
ያ ጉዳይ አለኝ ጌታ እንደዚህ አለኝ፣ እኔ ጣልቃ ስለገባውበት አስተካክየው አሳምሬው በእጅሽ አሳልፌ እሰጣለሁ።
አሜን። አሜን። አሜን።
ጊዜሽ እንዳይበላ፣ ገንዘብሽ እንዳይበላ፣ ዘመንሽ እንዳይበላ እኔ እግዚአብሔር አለኝ በፍርድ እወጣልሻለሁ።
አሜን።
ተፈጸመ።
አሜን።
ያው የማገለግለው ያው አሁን ከቅርብ ጊዜ ወዲህ መጸለይ ብሎ አቅቶሻል።
አዎ፣ ትንሽ ህመም ተነግሮ ውስጤ ተናውጧል።
የለም። የለም ጉልበት።
አዎ።
ጌታ እንደዚህ አለኝ፣ ምርኮሽን እመልሳለሁ።
አሜን።
ጊዜሽ አይበላም።
አሜን።
ህልምሽ ወደ ህይወትሽ ይመለሳል።
አሜን።
እግዚአብሔር እንደዚህ አለኝ፣ እፈርድልሻለሁ።
አሜን።
ተፈጸመ። ምስክርነት።
አዎ፣ በቅርብ ጊዜ እኔ በጣም ነው የምጸልየው። እዚህ እንኳን የመጣሁት ጠዋት 3 ሰዓት ነው ብቻዬን እዚህ ገብቼ ስጸልይ የነበረው እና በቅርብ ጊዜ ትንሽ ነገር አመመኝና ዝም ብዬ ሆስፒታል ሄድኩኝ። ያ ነገር ልቤን በጣም አወረደው። ግን ጌታ ሁሌ ይናገረኛል፣ ለራሴም ይናገረኛል። እንዲሁ ጸሎት ቦታ ሲሄድ ይናገረኛል። ያው ሰው ከመሆኔ የተነሳ ጌታን እንዳልበድል ነው የምጸልየው እና ይሄ እንትኔ ላይ ኮለኔ ላይ የበቀለ እጢ ኖሮ ወደ ካንሰር ተቀይሯል ተብዬ አልቀበልም ብዬዋለሁ።
አወሩ።
አዎ አወሩ።
ወረኞች።
አዎ።
ታምኛለሽ?
አላምንም፣ አልቀበልም ብዬ ምንም ነገር አላረግም ብዬ ቁጭ ብያለሁ።
ወረኞች ያሉት ነገር ትክክል እንዳይደለ
አዎ፣ ትክክል አይደለም ብያለሁ ጌታ አዎ።
ብለሽ ነው የመጣሽው። አሁን አለ ብለዋል።
አለ ብለዋል። እኔ አይደለም ብያለሁ። ጌታም ተናግሮኛል።
እኔም ከአንቺ ጋር ልስማማ።
አሜን። አዎ ነቢ።
ትመሰክሪያለሽ?
አዎ መሰክራለሁ።
Check ታደርጊያለሽ?
አደርጋለሁ።
By the way ሰባት ዩቲዩብ ላይ ገብታችሁ 7 ዓመት በአንድ ጎን ብቻ የምትተኛ የማህፀን ካንሰር የነበረባትን ሴት እግዚአብሔር እዚህ ፈቷታል።
አሜን።
እግዚአብሔር ጋር ይው እግዚአብሔር ጋር ሁሉ ቀላል። ምን ነው አሜን ብትሉ?
አሜን።
ስለዚህ አለ ብሏታል። አልቀበልም ብለ መብቷን፣ እኛም አንቀበልም፣ እንረግመዋለን።
አሜን።
እግዚአብሔር የቀባይ ምስክር ትመሰክሪያለሽ?
አዎ መሰክራለሁ። ባልኖርም ደውዬ መሰክራለሁ። Process ላይ ነኝ ያለሁት።
በቃ ተይሽ።
እሺ።
ሰም በእሳት ፊት እንደሚቀልጥ
አሜን አሜን።
እነሱ ጠርተው ከነገሩት ስም ይልቅ
አሜን።
እኛ የምንጠራው ስም ይበልጣል።
መታመኛ
አለ ያሉት ነገር በሙሉ ከሰውነቷ ላይ ቀልጦ ይውጣ።
አሜን።
ዛሬ ሌሊት አብሯት እንዳያድር መዳኗን በሰውነቷ አወቀች እንደተባለ ይሄ ቃል በሕይወቷ ላይ ይፈጸም።
አሜን። አሜን። አሜን።
ስለምሰጣት ዘመንና እድሜ አመሰግናለሁ።
አሜን።
ተፈጸመ።
አሜን።
አፍሽን ስጪኝ። አንድ ሁለት ሶስት አራት አምስት ስድስት ሰባት። ነፃ ነሽ። Check አድርጊ። አጨብጭበ ለጌታ። መንካት አትወድ፣ መነካካት አትወድ። ጨዋ ሰው፣
መነካካት አልፈልግም።
ጨዋ ሰው። እግዚአብሔር ከትንሽ ያነሳክ ሰው፣ በአንተ የህይወት ታሪክ ላይ ተጠሪው እግዚአብሔር ብቻ የሆነ ሰው እንደሆንክ ጌታ ያወራኛል።
አዎ፣ እውነት ነው። እውነት ነው።
አሁን ከቅርብ ጊዜ ወዲህ በአንተ ጉዳይ ላይ በመናፍስቱ ዓለም ሳቅን ያልወደደ፣ ደስታን ያልወደደ ያሰማራቸው ግሩፖች አሉ።
አዎ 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 በጣም እውነት ነው።
የሰው ግሩፖች፣ የሰው ግሩፖች።
እውነት ነው። እግዚአብሔር ሴት
ሰይጣንን መቼም እኛ ጥቁር ሆኖ ነጭ አይተን ሰይጣንን አይቶ የሚያውቅ? የእሱ ሰራተኞች እነማን ናቸው? ሰዎች ናቸው። ከኔ ጋር ነው። አዎ። ሊያስለቅስ፣ ያንተ ነገር ሊያበላሽ፣ የሆነ ነገር ሊያደርግ የሚልከው ማንን ነው? እግዚአብሔር ደግሞ ማንን ነው የሚልከው?
ይኸው ዛሬ ተልኬለታል።
አሜን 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 በኢየሱስ ስም አሜን።
ሰይጣን ያደራጀውን እግዚአብሔር በእኔ ባለው ጸጋ ይመታዋል።
አሜን በኢየሱስ አሜን
ምነው አሜን ብትለኝ መልእክተኛ ነኝ።
አሜን።
ስለዚህ ከቅርብ በጣም ጥቂት ወራቶች ሆነዋል፣ ተደራጅተውባል።
በጣም
ጥቂት ወራቶች በ group በ group አይፈልጉም ያንተን ደስታ፣
እውነት ነው። የማገለግልበት ስፍራ ላይ በቃ
ያንተን ወጥቶ መግባት አይፈልጉም።
እውነት ነው።
በ group በ group። እግዚአብሔር ግን እንደዚህ አለኝ፣ ህብረታቸው ዛሬ ተበተነ።
አሜን በኢየሱስ
ቀኝህን ከፍ አድርግና ተበተነ በለኛ።
ተበተነ በኢየሱስ።
ሰበብና ምክንያት ነው የሚፈልጉት።
አዎ እውነት ነው።
በደምብ ስማኝ፣ የእግዚአብሔር ሰው፣ ሰበብ ምክንያት።
እውነት ነው።
ጌታ እንደዚህ አለኝ፣ ሰበበኞችም ምክንያት ፈላጊዎችም እያሉ አለኝ።
አሜን። አሜን።
ሳቀ ይቀጥላል፣ ደስታክ ይቀጥላል።
አሜን በኢየሱስ ስም። አሜን።
ይህ መልእክት ነው። በደንብ አሜን በለኝ።
አሜን በኢየሱስ።
አባቴ አምላኬ እግዚአብሔር ሆይ
አሜን አሜን።
ያላሳለፍከው ህይወትና ታሪክ የለም።
ግን በጣም ከባድ ነው፣ ከባድ ነው።
በእያንዳንዱ የህይወት ጎዳናዎች የህይወት ምዕራፎች ላይ የምትጠራው ጌታና ጌታ ብቻ።
እጅግ ከባድ ነው። በቃ ሌላ ምንም የለም።
በጣም የሚገርም ነገር በህይወት እንዳትኖር ሁላ
እውነት ነው።
ከዚያ ሁሉ ያመለጥክ ሰው እንደሆንክ ጌታ ያወራኛል።
እውነት ነው።
ከጥልቅ ከመናፍስቱ ዓለም ተማምሎ የወጣ የሚገዳደርህን መንፈስ አለኝ ጌታ ዛሬ ሰብሬዋል።
በጣም አሜን በኢየሱስ።
ይኸው እስቲ ሳቅህ ሙሉ ነው በሉ እስቲ።
አሜን።
ደስታክ ሙሉ ነው በሉ እስቲ።
አሜን አሜን።
ለሱ ስትናገር ለአንተ ይሆንልሃል።
አሜን።
ለሱ ስትናገሪ ለአንቺ ይሆንልሻል። አባቶ ይሄ በህይወቱ ላይ ዛሬ ይፈጸም። ና እሳት ይውደቅብህ። ሙሉ አረኩክ። አጨብጭባችሁ ለጌታ ክብር ስጡ። ልጆች ማሳደግ አያለሁ በመንፈሴ።
እውነት ነው።
የማይበሉትን ማብላት፣ የማይለብሱትን ማልበስ፣ የማይማሩትን ማስተማር፣ መርዳት።
አዎ እኔና እህቴ እኔ ልጅ ስለሌለኝ ችግር የለም እኔ ልጆችን አሳድጋለሁ የኔ ልጆች ይሆናሉ ተባብለን እኔም እሷም አንድ ላይ ሆነን ማለት ነው ምንሰራው ቤት ወደ ላይ ስራ እንሰራለን። እታች ያለውን basement በሰፊው አድርገን እናሳድጋቸዋለን።
ገና ገና አልጀመራችሁ፣ ግን አውርታችኋል።
ወደ ጌታ እናመጣቸዋለን። አልጀመርንም። አዎ።
እኔ ነበርኩ፣ ተደውሎልኛል።
በፍጹም። በፍጹም።
ሰማይ አጽድቆታል።
አሜን።
ባጭ ባጭ አድርገህ አንተ ገና እኮ ምንም አልጀመራችሁ።
ምንም።
አንቺና እህትሽ ናቸው ያወራችሁ።
አዎ።
ምንድን ነው ያወራችሁት? ልጅ ለማሳደግ እኮ ለእኔ እዚህ ጉባኤ መተሽ ነግረሽኛል።
ልጅ እናሳድጋለን በፍጹም፣ በፍጹም።
እግዚአብሔር እንደዚህ አለኝ፣ በእያንዳንዱ ነገሮችሽ አለኝ ጣልቃ ገባለሁ።
አሜን።
የብዙዎች እናት ያደርግሻል።
አሜን። አሜን።
ከትንሽ እስከ ዩኒቨርሲቲ ድረስ።
አሜን።
ጌታ ምስክሬ፣ ይሄ ዛሬ በህይወቷ ተፈጸመ።
አሜን። እንደውም አሁን ኮሮና በፊት ሁለት ልጆች አሳድጋለሁ ብዬ ኮሮና ነበር እያለ ማለት ነው። ሄድኩኝ ልጆች ማሳደጊያ ቤት ሲሄድ አሁን ኮሮና ሳይደርስ ሳይሆን አንሰጥም አሉኝ። ከዛ በኋላ ምን አልኳት፣ ይህን ስናስብ እንኳን አልሆነ እነሱን ሳሳድግ ጊዜ ማይኖረው ለ process ነበር፣ እንደውም እንደዚህ ባሳድግ ይሻለኛል ተባብለን አወራን ማለት ነው።
ግን እኔ አላውቅም።
በፍጹም።
በቃ እግዚአብሔር right አድርጎት እግዚአብሔር የሚቀበለውን ነገር አድርገህ የምታልፍበት እሳት ይውደቅብህ።
አሜን።
ምነው በደንብ አሜን በተለይ ትዳርሽ በሳምንት ነው የፈረሰው።
አሜን።
አዎ።
ቅድም ስታ ምን አይነት አጋጣሚ ምን አይነት ከባድ
ስንት ልጆች ነው ያሉሽ?
አላገባሁም።
ጭራሽ?
አግብቼ ፈትቻለሁ።
አዎ እንደዛ ይሻላል።
በሳምንት ውስጥ።
እ?
በሳምንት።
በአንድ ሳምንት ከዚህ ነው ያገባሽው?
ከዛ።
ከዛው በአንድ ሳምንት ውስጥ አይከብድም? እ?
ትዳርሽ መካከል ግን ሰው ነው የገባው።
እውነት ነው።
ሰው።
አዎ ጥዬ ወደዚህ መጣ በቃ እና እዚህ move አደረኩ በቃ።
ባለቤትሽ ወደ አንቺ ህይወት ከመምጣቱ በፊት ሌላ ታሪክ አለው።
በጣም።
ልክ ወደ አንቺ ህይወት ከመጣ በኋላ ሳምንት ያልሞላውን ህይወት ውስጥ ጣልቃ የገቡ ሰዎችን አያለሁ።
በጣም።
ይህን ሰው አብረሹ ብትቀጥይ ማለት ነው።
አዎ።
ጌታ ምስክሬ፣ አብረሹ ብትቀጥይ አብረሽ የመኖርን ጊዜ ብታራዝሚ በህይወት አትኖሪም።
በትክክል እናቴ እንደሱ ብላኛለች።
ቆይ።
አሜን።
አንድ ወር፣ 2 ወር፣ 3 ወር እየተባለ አንድ አመት ብትቀጥል፣ አንድ አመት ብትቀጥል በማገለግለው በእግዚአብሔር ፊት ቆሜ ያለሁ ይሄ ባልሽ በሳምንት የፈታሽው ባልሽ አብሮሽ እንደማይቀጥል ልብሽ ያውቅ ነበር።
በጣም በጣም አዎ።
እግዚአብሔር ለውስጥሽ confirm እያደረገ እያወራ ግን ያው እንዳያመልጥ አብሮ ለመኖር በሚል እሳቤ ነው የገባሽው እንጂ 100% ልብሽ ያውቅ ነበር።
አቅ ነበረ። Even እንኳን መፈራረም በኦርቶዶክስ ነበርኩና እህቱ
እግዚአብሔር እንደዚህ አለኝ፣ እኔ ነኝ ያስመለጥኩ።
አሜን። አቅ ነበር። እግዚአብሔርም እንዳስመለጠኝ አውቃለሁ። እግዚአብሔር ይባረክ። እግዚአብሔር እንዳስመለጠኝም አውቃለሁ።
ጌታ ምስክሬ። አሁን ለአንዳንዶቻችሁ ቅድም የሳምንት ሲባል ያማል አይደል? ጌታ ግን እንደዚህ አለኝ፣ እንዳትሞት በሷ ያለ የእግዚአብሔር አጀንዳ ገና ስለሚቀጥል ባገባች በወሯ ሞተች የሚባል ዜና እንዳይወራባት ስለፈለገ ነው ያስመለጣት። በባህሪው ባለቤትሽ ኃይለኛ ነበር።
በጣም aggressive።
እላዩ ላይ ያለ መንፈስ የሚገድል መንፈስ ነው።
እውነት ነው።
ይሄን እያፈረሰ እዛ መሄድ ነው።
እውነት ነው።
ዝም ብለሽ ከአንቺ በፊት ብዙ ያፈረሰው ነገር አለ።
አላቅም።
ይሄን እያፈረሰ እዚህ፣ ይሄን እያፈረሰ እዚህ፣ ይሄን እያፈረሰ እዚህ። ያው እግዚአብሔር የማገለግለው ምስክር፣ እግዚአብሔር እንደዚህ አለኝ፣ እንድትኖሪ ስራዬን እንድትሰሪ።
እውነት ብዬዋለሁ። እግዚአብሔር ሰው ይናደዳል። እኔ አልተናደድኩም። ጌታ ለራስ ብለህ ነው ያመጣኸኝ ያልኩት።
ስለዚህ እግዚአብሔር እንደዚህ አለኝ፣ በውስጥሽ ያለውን የማብላት፣ የማሳደግ፣ የማንሳት ራእይሽን አለ ረጅም ዘመን እንድታከናውኚ የእድሜ ባለጠግነትን ሰጥቼሽ።
አሜን። አሜን።
ይሄ ዛሬ በህይወቷ ላይ ተፈጸመ።
አሜን።
አባት ሆይ፣ ያየህላትን ነገር በሙሉ በህይወቷ ላይ ፈጥነ ስለምታደርግ ነፍሴ ታመሰግናለች። የተያዙባት ነገሮች በሙሉ ይለቀቁ።
አሜን።
በገንዘቧ የተሰራ ስራ ሁሉ ይፍረስ። መንፈስ ያግኝሽ። አጨብጭባችሁ ለእግዚአብሔር ክብር።